ጭንቅላቴ ልክ አይደለም።
እሷ ሲያወሩ ነገር ሆነ አንተ አይደብርህም እንዴ? አንተ ስለ ራስህ ነው
እሱ እኮ ገብቶኛል፣ እረዳለሁ ዳኒ። ግን በቃ እሺ ፖሊስ ጠርተን እንኳን ባይሆን እኔ አሁን እያመመኝ ነው። የሆነ ነገር ቢፈጠር እንኳን ችዬ ራሴን መከላከል አልችልም። ታውቃለህ። በዚህ ግባና ያለውን ነገር አጣርተህ ወዲያው ደውልልኝ። ፖሊስ እንኳን አዎ፣ ፖሊስ መምጣት ካለበት ደውልላቸው።
ራስን ጠብቅ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን፣ ይመስገን ፈጣሪ እኔ ደህና ነኝ። ቤተሰብ እንግዲህ ዛሬ የመጣሁት ጀሙ ላገኛት አልቻልኩም። ሰዎቹ ምንም contact ማድረግ አልቻሉም። ግን በዚህ ሁሉ መሀል አንድ ጥሩ መጥፎም ነገር አለ። ያው ጥሩ ነገር የሚባለው አብዲን ማታ ልናናገረው ሄደን ነበርና እኔ አይደለሁም፣ እኔ እዚህ ነገር ውስጥ የለሁበትም። ለዚህ ደግሞ ዛሬ ጠዋት ሄጄ ክሴን አነሳለሁ ብሏል እና እኔም ጠዋት ፖሊስ ጣቢያ ሄጄ ነበረ። ምንም ክሱን ስላነሳ ካሁን በኋላ እየፈለጉኝ አይደለም፣ ትተውኛል። ግን የሁሉ በዚህ ሁሉ መሀል ለፖሊስ ተናግረን ነበር። መረጃ ካገኘን እስቲ እንነግራችኋለን ያሉ ከልባቸውም አይመስለኝም። ፖሊሶችም እዚህ ነገር ውስጥ ገብተዋል። እንግዲህ ነገሩን እየመረመሩት ነው። እንግዲህ ያው እኔም ነጻ ተለቅቄያለሁ አብዲ ክሱን ስላነሳ። ምክንያቱም የጀሙ ሁኔታ ካየ በኋላ እሱም በጣም ልቡ ተረብሾ ከዚህ የበለጠ ልጎዳት አልፈልግም ብሎ ማለት ነውና ያለውን ነገር ነግሮኛል። እሱም ማን በ contact ሲያደርገው የነበረው ማን እንደሆነ አያውቅም። እሱ ወደ ህይወታችን የላከው ጀሞን እና እኔ ጋር መሀል ገብቶ ህይወታችን እንዲህ ለመበጥበጥ ማን እንደከፈለው አያውቅም። በስልክ ቁጥር ነው ተደውሎ ገንዘብ transfer የተደረገለትና ስልክ ቁጥሩንም ተቀብለነዋል፣ ለፖሊሶችም ሰጥተናል። እነሱም እያጣሩ ነው። ገንዘብ የተላለፈበትንም account የ transaction ኑን መንግስት ፖሊሶች check እያደረጉት ነው። እና ቤተሰብ ብቻ ግን አሁን ጀሞ ያለችበት ቦታ አልታወቀም። ትልቁ ችግር እሱ ነው። ፖሊሶች እየፈለጓት ነው። እና አሁን ደውሎልኝ አብዲ ከአብዲ ጋር እዛው ፖሊሶቹ ማስታርቀውናል። ጥሩ ነገር ያው መጥፎ ነው አጋጣሚ ያው እንደምታውቁት አጋጣሚ አቃጣሪ ነው ይባላል። እና መጥቼ አሳይሃለሁ የሆነ ቤት አለ እና ለፖሊስ አትንገር፣ መጀመሪያ እኔ እናንተ check እናድርግ ብዬው ነው። እና ቤተሰብ እሷ ጀሞ የታሰረችበት ማለት ነው። ትላንትና ተይዛለች የተባለችበት ቦታ ላይ ልንሄድ ነው። እና አብዲ እስኪመጣ ትንሽ እኔ ትንሽ ከብዶኛል ታውቃላችሁ። ምክንያቱም ነገሮች እንደ ጨዋታ ነው ወደዚህ ነገር የመጡትና እኔም አላሰብኩበትም። በቃ ማነው ሚኪ ላይ ያስታረቀን ነበር እኔና ጀሙን ሲጀምር እና ያው አሳ ጎርጓሪ ዘንዶ ያወጣል ነውና ነገሩ ሳናስበው ማይሆን ነገር ውስጥ ገባን። ማይሆን ነገር ውስጥ ማለት ነው። እንግዲህ እኔም ላይ እጄ ላይ ነፍስ ጠፍቶ ነበርና ብቻ ፈጣሪ ከሁሉ ነገር በላይ ነው አትርፎት እሱን አሁን ያው እሱና እኔም ታርቀን ዛሬ አሁን ጀሙን ለመፈለግ እሷን ለማዳን ልንሄድ ነው ያለችበት ቦታ ማለት ነው። እና እሱም እንደዛ ከአልጋ ላይ ተነስቶ ከነቁስሉ እንግዲህ ዶክተሮች ከልክለውት ነበር፣ ግን ከነቁስሌ መጥቼ እሷን ለማዳን እሞክራለሁ። በጣም ተጸጽቷል እሱም ማለት ነው። እና እሱ እስኪመጣ እዚሁ ጠብቀውና ያለውን ነገር አሳያችኋለሁ። እኔም በጣም አዝኛለሁ። እንግዲህ ጀሙም እንደዚህ መሆኗ ያሳዝናል ቤተሰብ እና እስከ መጨረሻው አብራችሁኝ ሁኑና ያለችበት ቦታ ሄደን ነፍሳችንን ቢሆን መስጠት ካለብን ሰጥተን፣ ነገሮች ደግሞ የማይመቹ ከሆነ ፖሊሶችን ጠርተናቸው ለመጠቆም ነው ዛሬ እቅዳችን ማለት ነው። እና እኔ እንደዛ ነው ያሰብኩት። ምናልባት አብዲ ውሸቱን ሆኖ ሌላ ነገር የሚፈጠር ከሆነ አላቅም። እንግዲህ እስቲ risk ኡን መውሰድ ስላለብኝ ነው። እና እስከ መጨረሻው አብራችሁን ሁኑ ቤተሰብ። ያመጣ አብዲ ሰላም ነው። ቤተሰብ ይዤ ነው የመጣሁት። እንግዲህ ያው ቤተሰብ እንደነገርኳችሁ አስፈትቶኛልና ክሱን አንስቷል እና በመጀመሪያ አመሰግናለሁ። በእውነት ለእኔ ትልቅ ነገር ነው በነፃነት መንቀሳቀስ ማለት። ያው ፖሊሶቹም ያለው ነገር ሲያዩ ምናምን ተረዱን፣ የእሱንም ቁስል ሲያዩ ለእኔም ለሱም እንትን ብለውልናልና ነገር ግን አሁንም ቢሆን ጀሙ እንደምታውቀው ታስራ ነው ያለችው እና ልጆቹ እስካሁን አልተያዙም ቤተሰብ።
እዛ አይተናት ባይሆን ሌላ አማራጭ ብንፈልግ ይሻላል በሚለው ነው። ዝም ብለን ቁጭ ከምንል።
አዎ እስቲ ስለ ያው ዝም ብለን ፖሊሶቹ እዚህ ቦታ ከምንላቸው ፖሊሶቹንም እንትን ከማለት መጀመሪያ እርግጠኛ ስንሆን እንጠራታ እንትን እንላታለን እና ለማለት ነውና፣ እሺ ውሰደኝ፣ ቦታውን ውሰደኝ፣ ብቻ አንተ ውሰደኝ ብቻ። ያው ሌላ ነገር ግን እንዳላሰብኩ ተስፋ አደርጋለሁ። ግን ብቻ ይሁን።
ኧረ ምን አስባለሁ፣ በቃ ለእኔ እኮ ትልቅ ትምህርት ሆኗል አይደል? የባለፈው እና ሰላም ስላወረድን አሁን ላይ እንደዚህ አይነት አስተሳሰብ
ያው በተመልካቾች ፊትም በቃ እኔ ንዴታም ሆኜ ነው እነዚህ አይነት እርምጃ የወሰድኩብህ፣ ይቅርታ አድርግልኝ። እሺ አሁን ብቻ ጀሙ ልትኖርበት የሚችል ቦታ ውሰደኝ።
በዛኛው ሰፈር ስለሆነ በዛ ሄደን አይተናት እንደሚመጣ ዳኒ በቃ ማለት ሌላ ግብ ግብ እንዳናነሳ እኔን ካዩኝም ትንሽ ጥሩ ስለማይሆን።
የቱ ነው ቤቱ?
እንዴት ጠፍ ብለን ነው ግን ካዩኝ ሌላ ነገር
ታዲያ ና ውሰደኛ። ምን ይፈጠራል?
አይደለም አስበንበት ነው መሄድ ያለብን። ቆይ ተረጋጋ ዳኒ።
ምንም እኮ ችግር የለም።
አይደለም ካዩን እኔን እያመመኝ ነው፣ እያየህ ነው። ቁስሌ እንኳን አልደረቀም። አሁን ብቻህን ሄደህ እነሱ ካሉ ምን ታደርጋለህ?
ችግር የለውም እሱ ማለት ነው። ችግር የለውም አታስብ።
ባይሆን ፖሊስ እንጥራሽ። ለፖሊስ ደውለን ምናልባት
ካሉ ምናልባት ያልከው ቦታ ትክክል ከሆነ እሰየው እንጠራለን። ግን ምንም ፖሊስ የምንጠራበት ነገር የለውም። አሁን ቀጥታ ገብተን
ማለት ቆይ እሺ፣ ቆይ አንዴ ዳኒ፣ በችኮላ የምናደርገው ነገር አይደለም እኮ።
በእናትህ እኔም እያመመኝ ነው። ችኮላ አይደለም።
እዚህ ጋር አሁን እኔን ካዩኝ ለእኔም risk ነው ታውቃለህ አይደለ?
አንተ አትሂድ፣
እኔንም ይጎዱኛል። ስለዚህ ብቻህን ከሄድክ ደግሞ እነሱ እሺ ምንድን ነው የሚሉት ካዩ?
ምንም አያመጡም። ካሜራ አለ፣ ይኸው ካሜራ ፊት የፈለጉትን ያርጉኝ የፈለጉትን
ለፖሊስ ደውለን ካሉ እንኳን ብናስይዝ አሪፍ አይደል?
እኔ አሁን ማለት ነው ጭንቅላቴ ልክ አይደለም፣ የምሬን ነው። ካለች
አሁን ጭንቅላቴ ልክ አይደለም
ነገር ሆነ አንተ አይደብርህም እንዴ? አንተ ስለ ራስህ ነው።
እሱ እኮ ገብቶኛል፣ እረዳለሁ ዳኒ። ግን በቃ እሺ ፖሊስ ጠርተን እንኳን ባይሆን እኔ አሁን እያመመኝ ነው። የሆነ ነገር ቢፈጠር እንኳን ችዬ ራሴን መከላከል አልችልም ታውቃለህ
እኮ። ለዛ ነው አንተ አለመምጣት ትችላለህ። እና አንተ ተከተለኝ። ልቀቀኝ አንተ ሰውዬ፣ በእናትህ ልቀቀኝ።
ዳኒ ቆይ ተረጋጋ፣ ቆይ ተረጋጋ።
ከዚህ በላይ እንዴት ልረጋጋለህ? አንተ ሰውዬ በእናትህ
ቆይ ቆይ ቦታውን ላሳይክና ትሄዳለህ። በቃ በዚህ ግባና ያለውን ነገር አጣርተህ ወዲያው ደውልልኝ። ፖሊስ እንኳን አዎ ፖሊስ መምጣት ካለበት ደውልላቸው። ራስን ጠብቅ።
ስማ ባዶ እኮ ነው። አንተ ምንድን ነው? የሉም እኮ ባዶ ቤት እኮ ነው። ባዶ ቤት
ሲጀመር እኔ እርግጠኛ ሆኜ እኮ አይደለም የነገርኩህ አይደል እንዴ?
ወይኔ
ጥርጣሬ ነው ይኖራሉ ብዬ ያሰብኩበት ቦታ ነው። በቃ ካልሆነ ሌላ ቦታ ስላለ እዛ ሄደን check
የት ነው ሌላ ቦታ? የት ነው ሌላ ቦታ? እሺ ውሰደኝ። እሺ ከየት ነው ሌላ ቦታ? እዚህ ነው አልከኝ እኮ እንዴ። ሌላ ቦታ የትም አያስዷትም። እዚህ ነው አላልከኝም እንዴ?
በቃ እኔና አንተ እንደታረቅን ስላወቁ ነው እንደዚህ የሚጫወቱበት። እሺ ምን እናደርገው?
ሲጀመር ቦታው ይሄ አይደለም። ቪዲዮ ላይ ያየሁት ቤት ይሄ አይደለም። የጭቃ ቤት ምናምን
በቃ እኔ እኮ ጥርጣሬ ነው የነገርኩህ ዳኒ። እስቲ ተረዳኝ በእናትህ። ካልሆነ በቃ እሺ ሌላ ቦታ እንፈልጋለን።
ሌላ ቦታ የት ነው የምንፈልገው? ፖሊሶቹም እኮ ፈልገን አጣን አሉ።
ምን አይነት ስቃይ ውስጥ ነው?
ቢገሏትስ? እሺ አሁን ጋዝ አርከፍክፈው ቢያቃጥሏትስ? እንደፎከሩት።
እኔንም ጨንቆኛል ዳኒ። በቃ
በራሴ መንገድ አደርገዋለሁ።
ዳኒ ምን በራስ መንገድ የማታውቀው ቦታ ዳኒ በእናትህ።